ጦርነቱ ያለው የዘመናት ጎረቤትህ ሆኖ፣ አብሮ አደግህ ሆኖ፣ ለዘሩ አድልቶ አንተንና ሕዝብህን በጠላትነት ፈርጆ ሞትህን ከሚጠባበቀው ጋር ነው። ጦርነት ያለው አጉርሰህ ካሳደከው ከሃዲ ጋር ነው። ጦርነት ያለው ከትግራይ ተነስቶ ከመጣ ወራሪ ጁንታ ጋር ብቻ ሳይሆን የአንተን ሞት ከሚሻ ደምህን መጠጣት ካሰፈሰፈ አጠገብህ ካለው አስተኳሽ ጋር ነው። ጦርነቱ ያለው በኢትዮጵያ ከተሞች ውስጥ ተቀምጦ መረጃ እያሰባሰበና ገንዘብ እያዋጣ ለገዳዮችህ ከሚልከው የቅርብ ጠላትህ ጋር ነው። ጦርነቱ ያለው ገዳይህ ያሸነፈ ሲመስለው ውስኪ አውርዶ ከሚራጨው ሰፈርተኛ ጋር ነው። እነዚህን በጉያህ ያቀፍካቸው የጭቃ ሾህ እስስቶች መመንጠርና መቆጣጠር ከቻልክ አትጠራጠር፣ ድሉ ያንተ ነው። ደግሞም ታውቃቸዋለህ። ያዘንክም ቢሆን አድርገው። ከእነሱ አልከፋህም። ማን ክፉ፣ ማን አሪዮስ፣ ማን ከሃዲ፣ ማን አልቦ አንገት፣ ማን ጨካኝ እንደነበረ ታሪክ ያውሰዋል። ከዛሬ ጀምሮ በደሴ፣ በኮምቦልቻ፣ በሀብሩ፣ በአዲስ አበባና በየከተሞቹ ሁሉ ይኸው ይደረግ። ለውጡን ወዲያው ታየዋለህ። ገዳይና አስገዳይህን ታቅፈህ ግን ምንም አትጠብቅ። ያዙን ልቀቁን ተወው። አምርረውብሃልና ብሰህ ተገኝ። ስለዚህ ፍጠን፣ አሁንም ፍጠን። ከፈጠንክ ብቻ ህዝብህን ከውርደት ሀገርን ከመፍረስ ትታደጋለህ። ህልውናህ አይበልጥም። አንድነትህን ጠብቀህ ይህን ተግብረው። በዓለም ዳርቻ ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ብዝት ይበልልን። እንግዲህ የዕለተ እሁድ መረጃዎቻችንን ጀምረናል። በዛሬው ዕለት እንግዲህ የምንቃኘው በደሴ ዙሪያ ላይ ምን ተከስቶ ነበረ፣ እውነታው ምንድን ነው፣ አሁንስ ምን እየተደረገ ነው የሚሉትን ነገሮችን በዝርዝር ወደ እናንተ የምናቀርብ ይሆናል። ደሴን ለመውረር አሰፍስፎ የነበረው አሸባሪው የትግራይ ወራሪ ኃይል አይቀጡ ቅጣት እየተቀጣ ይገኛል። መረጃውን በዝርዝር የምናቀርብላችሁ ይሆናል። የትግራይ ሕዝብ ለእልቂት ስለተዳረጉ ልጆቹ አሸባሪውን ህወሓት በኃላፊነት መጠየቅ እንዳለበትም መረጃዎች እየወጡ ነው። ይህንንም በስፋት የምንዳስሰው ይሆናል። ከኛ ጋር ቆይታ ካደረጋችሁ እውነተኛና ግልጸኛ የሆነ መረጃ እንደምታዳምጡ እርግጠኞች ነን። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ፣ የደወል ምልክቷን በመጫን፣ like፣ share በማድረግ እንዲሁም comment box ውስጥ ሀሳብ አስተያየቶን በመስጠት ፍትህ ለንጹሐን እያላችሁ ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። Join እያላችሁ ደግሞ ቻናላችንን እየደገፋችሁ ያላችሁ ልባዊ ምስጋናችን ይድረሳችሁ እንላለን።
አውዲ መረጃ።
በቅድሚያም በደሴ ዙሪያ ላይ ትክክለኛው መረጃ ምንድን ነው? በደሴ በአሁን ሰዓት ላይ በወገን ኃይል ነው ወይንስ በህወሓት እጅ ስር ነው የሚለውን ነገር ተጨባጭ መረጃ ወደ እናንተ እናቀርባለን። ደሴ በወገን ኃይል ቁጥጥር ስር ነች። ይህንን ያጋራን ጌትነት አላማው ነው፣ እንደሚከተል የምናቀርብላችሁ ይሆናል። እየተካሄደ ያለውን ወታደራዊ ዘመቻ በስኬት ለማጠናቀቅ ደሴና አካባቢ ውስጥ ኔትወርክ ተቋርጦ ነበር። የደሴ ነዋሪ ወደ ቤቱ ገብቶ አርፎ እንዲቀመጥ የተላለፈው ጥብቅ መመሪያ መተግበሩን ተከትሎ አስቀድሞ ደሴ ላይ ድሩን ያደራው የወንበዴው የጥፋት አደረጃጀት የቴሌ ኔትወርክ በመጠቀም ለጠላት ኃይል የወገንን ወታደራዊ ንቅናቄ አሰላለፍ እንዲሁም ሌሎች ወታደራዊ መረጃዎችን አሳልፎ ከመስጠት ባሻገር ድምፅ እንዲሁም የመልእክት አገልግል በመጠቀም ውዥንብር እየፈጠረ በመሆኑ አገልግሎቱ ለጊዜው እንዲቋረጥ ሆኖ ነበር። በከተማዋና በከተማ ዙሪያ እየተከናወነ የሚገኘው ልዩ ዘመቻም ሲጠናቀቅ ኔትወርኩም ተለቋል። የጠላት ወገን የቴሌ ኔትወርክ መቋረጥን እንደ መልካም አጋጣሚ በመጠቀም ደሴ ተይዛለች የሚል ሽብር ነዝቶ ነበር። እውነታው ከላይ የተጠቀሰው ቢሆንም ቅሉ አሁንም ጠላት ጭር ያሉ የደሴ ጎዳናዎች ፎቶ ለጥፎ ደሴ በቲዲኤፍ እጅ ገብታለች የሚል ድቤ የሚደበድበው ከላይ እንደነገርናችሁ ከተማ ውስጥ የመሸገው የወንበዴው የጥፋት አደረጃጀት እየፈጠረ ያለውን መሰናክል ለመመከት ሁሉም የከተማ ነዋሪ ወደ ቤቱ እንዲገባ በተላለፈው ጥብቅ መመሪያ የተነሳ ብቻ ነው። በዚህ አጋጣሚ ማን የወገን ኃይል ነው፣ ማንስ የጠላት ቅጥረኛ ነው የሚለውን በትክክል ለይተን መመዝገብ ችለናል ሲል መረጃውን ያጋራን ጌትነት ነው። በሌላ የደሴ መረጃ መልእክታችን ደሴና አካባቢው ኔትወርክ አስቸጋሪ ስለነበርና አንዳንድ ነገሮችን ለማስተካከል ስንል ነበር የጠፋ ነው ሲል በዚህ ሰዓት ላይ በወሎ ግንባር ላይ መረጃዎችን እያጋራን ያለው ቶማስ ጃጀው ገልጿል። መልእክቱን እንደሚከተለው ወደ እናንተ የምናቀርብ ይሆናል። ደህንነታችንን ስላሳሰባችሁ የቁርጥ ቀን ተቆርቋሪ ወገኖቻችን እኛ ሰላም ነን። የወገን ጦር የሚችለውን አድርጓል፣ እያደረገም ይገኛል። ከተማ ላይ ከውስጥ በኩል ቀድመው ሰርገው የገቡ ነባር ነዋሪ ጁንታዎች ግርግር ከመፍጠርና አስተኳሽ ከመሆን ተሻግረው ተኩስ መክፈታቸው ብዙ ነገሮችን እንድንገመግም በአዲስ መንፈስ ከተለመደው በተለየ መንገድ እንድንንቀሳቀስ የሚያደርግ ነው። ጠላት ምንጊዜም ጠላት ነው። ክፏችንን ከመመኘት ባሻገር ከጀርባ ለመውጋት ስትሰሩ ለነበራችሁ የአማራ ባንዳዎች ግን የእናታችሁ ማህፀን ምሽግ ብታደርጉ እንኳን አታመልጡንም፣ አስፈላጊውን ዋጋ እንሰጣችኋለን ሲል መልእክቱን አስተላልፏል። እንዲሁም ለወሎ ልጆች በሙሉ መልእክት አለው። ሙስሊም፣ ክርስቲያን፣ ብልጽግና ተቃዋሚ፣ አብን፣ ወሎ ህብረት፣ የትህነግ አምላኪ፣ የኦነግ ተላላኪ በሚል ስም ተለያይታችሁ በአንድነት ቆማችሁ ጠላትን እንዳትመክቱ በተጠና መንገድ የሚከፋፍላችሁን የጠላት ሴራን ለማክሸፍና ጠላትንም በገባበት ለመቅበር ስለ ወሎ ጉዳይ በጋራ ለመመካከር በአስቸኳይ ልትሰባሰቡ ይገባል። ሁሉ የሚባሉ ችግሮችን ነቅሶ በማውጣት ወቅቱን የሚመጥን ትግል ለማድረግ ተናበው በቁርጠኝነትና በጽናት መቆም የግድ ይላችኋል። የእናንተ በወሎ ጉዳይ አንድ አቋም መያዝና ከፊት መምራት በወሎ ሜዳ አማራን አንገት ለማስደፋት ኢትዮጵያንም ለመበታተን በግልጽም በስውርም ተቀናጅቶ በኢትዮጵያ መቃብር ላይ ህልውናውን ለመገንባት የሚቋምጠውን አግድም አደግ እጃቸው በደም የተነከሩ ወንጀለኞችን ክፉ ምኞት ማምከን ከማስቻሉም በላይ ሌሎችን ማነሳሳትና ጉልበትም መሆን ይችላል። ሁላችሁም የተናጠል እንቅልፍ አልባ ድካምና ተቆርቋሪነት ፍሬ ማፍራት የሚችለው በዚህ ሰዓት በአንድነት ተከባብራችሁ መቆም ስትችሉ ነው። እኛም ጉዳዩ ጉዳያችን ስለሆነ በቻልነው ሁሉ ልክ እስከ ቀራኒው ድረስ ከጎናችሁ አንለይም። የህወሓትን ጉጀሌ ሳይሆን የራሳችሁን ወገን ፈርታችሁ የውሻ ሞት ላለመሞት ልባችሁ እየደማ የሰሞኑን ትግል ራሳችሁን ቀይራችሁ በአካል በመንፈስ ሳይሆን በአካል ርቃችሁ በሀሳብ ስታግዙ እንዲሁም ከመጠን በላይ ሰግታችሁ መስሎኝ በውስጥ ታዝቢያችሁ ነበር ሲል መልእክቱን አስተላልፏል። ሰሞኑን ደሴ ላይ ያየሁት ነገር ግን ለማመን የሚከብድ ነው። ጉዳታችሁን አሁን ገና ነው የተረዳሁት። ወሎ የጸረ ኢትዮጵያ ኃይሎች መፈንጫ ሆኖ እንዳይቀጥል የወሎ ልጆች በሙሉ ልዩነታችሁን ወደ ጎን በማድረግ ለመታገል ፍጠኑና ተነሱ። በአማራ ስም የሚነግደውም የአማራውን ደም ለማፍሰስ የተነሳውም ተባብረው እያፈረሷችሁ ነው። ስለሆነም ያለ እናንተ ተሳትፎ ወሎም አማራም ኢትዮጵያም አይድኑምና በወኔና በእልህ ለትግል አንድ ሆናችሁ ተነሱ። ያኔ ሁሉም ቀላል ይሆናል። ከማሸነፍ ውጪ አማራጭ የለንምና ሁላችንም በምንችለውና በሚጠበቅብን ልክ ታሪካዊ ኃላፊነታችንን ለመወጣት እንትጋ። በነገሮች ሁሉ እንበርታ፣ እንጽና። ድል ለጀግናው ሰራዊታችን፣ ለታላቁ ሕዝብ ሲል በወሎ ግንባር ላይ በሁሉም አካባቢ ላይ መረጃዎችን እያደረሰን እያጋራን ያለው ቶማስ ጃጀው ገልጸዋል።
አውዲ መረጃ።
በጢጣ በኩል ሰብሮ በመግባት የደሴ ከተማን ለመቆጣጠር የሞከረው አሸባሪው የትግራይ ወራሪ ኃይል አይቀጡ ቅጣት ተቀጥቷል። የመጣውን ኃይልም ደሴ ከተማ ከመግባቱ በፊት ሙሉ በሙሉ ባለበት በማስቀረት መቻሉን በወሎ ግንባር ወራሪውን ኃይል እያጸዱ የሚገኙ የመከላከያና ደህንነት ምንጮች ጠቁሟል። የደሴ ከተማና አካባቢዋን ተቆጣጥረናል በማለት ጮኸው የሚያስጮሁ የወራሪው ወሬ አራጋቢዎችም በስፍራው የተፋለሙ የሚገኙትን የኢትዮጵያ የቁርጥ ቀን ልጆች ወኔና ጀግንነት ካለመረዳት የመነጨ እንደሆነ አስታውቋል። በግንባር የተሰለፉ የሰራዊት አመራርና አባላትም የወራሪውን ኃይል ለአንዴና መጨረሻ ለማጥፋት አኩሪ ተጋድሎ እየፈጸሙ እንደሚገኝ አመልክቷል። በኩታበር በኩል አሰፍስፎ ደሴን ለመውረር የመጣው ወራሪ ኃይልም ምንም ማድረግ እንዳይችል ተደርጎ መደቆሱንም ገልጸዋል። በወሎ ዩኒቨርሲቲ ፎቶ ለመነሳት ገብቶ የነበሩ የጥፋት ቡድን ፎቶ ናፋቂዎችን ባሉበት አፋጣኝ እርምጃ በመውሰድ እስከ ወዲያኛው መሸኘታቸውንም ምንጮቻችን አረጋግጧል። ደሴና አካባቢዋን ለመውረር ከየአቅጣጫው ተሰባስቦ አሰፍስፎ የነበረውን ኃይልም አይቀጡ ቅጣት በመቅጣት የደሴን ከተማ በወገን እጅ እንዳለች ማስቀጠል መቻሉን ገልጸዋል። የደሴ ከተማና አካባቢው የሽብር ቡድኑን የአፈሳ ወሬ ባለመስማት አካባቢውን ጸንቶ እንዲጠብቅና ለግንባር ሰራዊት ሲያደርጉት የነበረውን የደጀንነት እንዲያስቀጥሉ ጠይቀዋል። በግንባሩ ያሉ የሰራዊቱ አባላት የጥፋት ቡድን ማጽዳት ይቀጥላሉ ያሉት ምንጮቻችን በቅርብ ጊዜ ይህንኑ የኢትዮጵያ ጠላት የሆነ ወራሪ ኃይልም እስከ ወዲያኛው የሚሸኙበት ቀን ሩቅ እንዳልሆነ አረጋግጠዋል።
አውዲ መረጃ።
መጨረሻም የትግራይ ህዝብ ለእልቂት ስለተዳረጉ ልጆቹ አሸባሪውን ህወሓት በኃላፊነት ለመጠየቅ ይዘጋጅ ሲል ኢትዮጵያ ፕሬስ ድርጅት ያወጣው መረጃ ያመለክታል። የትግራይ ህዝብ እንደ ህዝብ ከመቼውም ጊዜ ይልቅ ቆም ብሎ በሰከነ መንገድ ላለፉት 50 ዓመታት የመጣባቸው መንገዶች መመርመር የሚገደድበት ታሪካዊ ወቅት ላይ ይገኛል። በዚህ ግማሽ ምዕተ ዓመት ባስቆጠረ ዘመን ውስጥ እንደ ህዝብ ምን አተረፍኩ፣ ምንስ አጣሁ ብሎም ሊጠይቅና ለጥያቄዎቹም ተገቢውን መልስ ሊያገኝ ይገባል። ለዚህ የሚሆን ድፍረት መፍጠርም ይጠበቅበታል። የትግራይ ህዝብ እንደ መላው የኢትዮጵያ ህዝብ የ1960 ህዝባዊ እንቅስቃሴ አካል ነው። በወቅቱ ተንሰራፍቶ የነበረውን የፊውዳል ስርዓት በማስወገድ የተሻለች ሀገር ለመፍጠር በተካሄደው እልህ አስጨራሽ ትግል ውስጥ ግንባር ቀደም እንደሆነም ይታወቃል። ለዚህም ብዛት ያላቸው የትግራይ ቁርጥ ቀን ልጆች በወቅቱ በነበሩ ብሔራዊ የፖለቲካ ድርጅቶች ውስጥ ንቁ ተሳታፊ በመሆን ብሔራዊ ጭቆናን ከመላው ሀገሪቱ ለማስወገድ ታግለዋል። ከነዚህ ውስጥም በታሪክ ተጠቃሽ የሆኑት ታጋይ ተስፋዬ ደበሳይ፣ ብርሃነ መስቀል ረዳ፣ ዘርኡ ከሸነ፣ ክፍሉ ታደሰ፣ ጸጋዬ ደብተራው መጥቀስ ይቻላል። እነዚህ በኢትዮጵያዊነታቸው የማይደራደሩና ለመላው ህዝብ ነጻነትን የተሻለ ህይወት ዋጋ ከፍለው ያለፉ የትግራይ ተወላጆች ናቸው። ከነዚህም ውጪ ብዙ የክልሉ ተወላጆች በወቅቱ በተለያዩ የፖለቲካ ድርጅቶች የነበራቸው የነቃ ተሳትፎና የከፈሉት ዋጋ ከፍ ያለ ነው።